ተመልካቾቻችን፣ ይህ ሰዋዊው መጽሐፍ ፕሮግራማችን ነው። በአሁኑ ሰዓት አቶ አሊን እያነበብን እንገኛለን። የመጀመሪያ ተነባቢያችን ናቸው። ከሳቸው ታሪክ ብዙ ቁም ነገሮችን እየጨበጥን እንደሆነ እንገነዘባለን። አስተያየታችሁም እየደረሰን ነው። በየመሃሉ እንደዚህ በአቶ አሊ ሁሴን ታሪክ ላይ ተገቢ የሆኑ የሚነሱ ጉዳዮች በማጣቀሻ እያነሳን፣ ሰዎችን እየጋበዝን፣ እውነታነቱን እያረጋገጥን እንሄዳለን። ለዛሬም አባታችንን ጋብዘናል። አባታችን ጥሪያችንን አክብረው እዚህ ስለተገኙልን ከልብ እናመሰግናለን።
እኔም አመሰግናለሁ።
መልካም። በመጀመሪያ ወደ ጉዳዩ ከመግባታችን በፊት እስቲ እርስዎ ራስዎን ያስተዋውቁ፣ ያሎትም የስራ ኃላፊነት እና ምን ያህል ጊዜ እንደሆኑት እዚህ።
አባ ፍቅረ ስላሴ ጸጋው እባላለሁ። በዚህ በማኒቶባ ዊኒፔግ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዋና አስተዳዳሪ ነኝ። እዚህ በዊኒፔግ ደብረ ገነት ቅድስት ማርያም ወቅዱስ ገብርኤል ማለት ነው። ከመጣሁም ከ20 ዓመት በላይ አልፎኛል።
መልካም። እንግዲህ ይህ ሰዋዊው መጽሐፍ የተሰኘ ፕሮግራማችን ነው። የመጀመሪያ ተነባቢያችን አቶ አሊ ሁሴን ናቸው። አቶ አሊ ሁሴን ብዙ የህይወት ታሪክ ያላቸው፣ ውጣ ውረዶችን ያዩ፣ ከስማቸውም ብንነሳ ሙስሊም ናቸው። ግን በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ትልቅ ማስተዋጽኦ፣ በማህበራዊ ጉዳይ ላይም ብዙ ነገሮችን እንደሚሳተፉ እርሳቸውም ገልጸዋል። የአቶ አሊ ሁሴን ተነባቢነት እንዴት ይመለከቱታል?
እንግዲህ አቶ አሊ ለሚያነበውም ትልቅ መጽሐፍ ነው። ያውም የማያልቅ የማይዘለቅ ትልቅ መጽሐፍ፣ በይበልጥም ደግሞ በዘመናችን ለዚህ ለአሁኑ ትውልድ ግርሞ የሆነ ተንቀሳቃሽ library ማለት ነው። አቶ አሊን እንዲሁ በቃላት ይሄ ነው ይሄ ነው ብሎ ለማስቀመጥ ትንሽ ይከብዳል። ግን አባይን በጭልፋ እንደሚባለው ትንሽ እንደው የማያውቁት አቶ አሊን ለማያውቁ ሰዎች ለማስረዳት ሶስት ነገሮችን ማንሳት ይቻላል። አቶ አሊ በመጀመሪያ ከምንም በላይ በኢትዮጵያዊነቱ ያምናል፣ ይኮራል። በኢትዮጵያዊነቱ ደግሞ ያንን የያዘውን እምነት ኖሮ ለትውልድ ለወጣቱም፣ ለትልቁም፣ ለትንሹም ያሳየ ወንድማችን ነው። አቶ አሊ በይበልጥ በዚህ ለአዲሱ ትውልድ ግራ ለተጋባው፣ ማንነቱ ለጠፋበት አቶ አሊን ዝም ብሎ ቢያነበው የሚያገኛቸው ትልልቅ ቁም ነገሮች አሉ። አንደኛ አቶ አሊ አገሩን ይወዳል። ሁለተኛ ሰው መርዳት ይወዳል። ሶስተኛ ደግሞ የይቅርታ ሰው ነው። እንደ ሕፃን ልጅም እንዲያው እንደ እናቶች ሆደ ባሻ አልቃሻም ነው ሰው ሲቸገር ሲያይ። እና ከአቶ አሊ እንደው አቶ አሊ እንደምናውቀው ከወጣቶቹ ወይም የዚያ ዘመን ትውልድ ከምንላቸው የፖለቲካ ሰዎች አንዱ ነው። ባህሪውና ጠባዩ ግን የዚህ አይነት እንደው ባህሪ አይታይበትም። እንደው ሰው ተቸግሮ ሲያይ ሮጦ የሚደርስ፣ በይበልጥም በዚህ በከተማችን በዊኒፔግ ካናዳ ነፃ ጠበቃ ነው የምንለው፣ የነፃ ጠበቃ ብለን ነው የምንጠራው። በይበልጥም ደግሞ በስደት refugee ለሆኑ፣ ከተለያዩ ዓለማት ለመጡ፣ ከኢትዮጵያ በተለያየ መልኩ እዚህ ካናዳ ገብተው የሚያስጠጋቸው አጥተው ለተቸገሩ ጠበቃ ፈልጎ ራሱ አስተርጓሚ ሆኖ ቤቱ አስጠግቶ፣ ልክ ድሮ እኛ በመጽሐፍ ቅዱስ የምናውቀው አብርሃም ማለት ነው። አብርሃም የሚታወቀው ድንኳን ሰርቶ እንግዶቹን እየተቀበለ ያስተናግድ ነበረ ነው የሚለው መጽሐፍ ቅዱስ። በዘመናችን ደግሞ ይህ ማንም የማጋነንም አይደለም፣ ተቀንሶ ካልሆነ በቀር ማንም ሰው የሚያውቀው የፖለቲካ ጉዳይ አያነሳም። ሃይማኖትህ እስላም ነው ክርስቲያን ነው አይልም። ማንም ሰው ኢትዮጵያዊ ሆኖ የመጣ ሁሉ ተቸገርኩ ካለ ከየትኛውም ቦታ ከቶሮንቶም ይሁን ከየትኛውም ቦታ ከአሜሪካም ይሁን ዊኒፔግ ከሄዳችሁ አሊን አግኙት ነው የሚባለው። ስለዚህ ትልቁ መመኪያ ነው ለኢትዮጵያውያን። ይህም ደግሞ በዚህ በከተማው ያሉት ብዙ ኢትዮጵያውያን የሚመሰክሩት በሱ ሕይወታቸው የተስተካከለ፣ ሕይወታቸው የተቃና ብዙ ወንድሞች እህቶች አሉ። ሲመጡ ምንም ዘመድ፣ ምንም ረዳት፣ ምንም እንደው ተከራካሪ የሌላቸው ሁሉ በፍርድ ቤት በነፃ የራሱን ገንዘብ እየከፈለ እያበላም እያጠጣም ሕይወታቸው ተስተካክሎ እንደውም ከኛ ይልቅ እነሱን ብትጠይቋቸው የበለጠ ያስረዷቸዋል። ይሄ ሀቅ ስለሆነ ይሄ እንደው ለማጋነን የሚደረግ ሳይሆን ትንሽ ተቀንሶ ነው። እና በእንደዚህ አይነት ህይወት ያለፉ ብዙ እንደው እኔ እንኳን በጣም የማውቃቸው በጣም በብዙ በጣም ብዙ የሆኑ ወንድሞች እህቶች አሉ። ያለቅሱ የነበሩ፣ መጠለያ አጥተው ዝም ብሎ እንደሆነ homeless ሆነው የነበሩ፣ እሱ አንስቶ ቤቱ አስጠግቶ ጠበቃ ይዞ ተከራክሮ ኑሯቸው ተሻሽሎ ዛሬ በትዳር ውስጥ ያሉ ልጆች የወለዱ ብዙ እህቶች ወንድሞች አሉ። ይሄ በጣም ልብን የሚነካ አሊን እንደው ከማከብርበት ከማደንቅበት አንዱ ነው። ምንም ፖለቲካችሁ ምንድን ነው፣ በምንድን ነው የምትከተሉት አይልም። ሃይማኖታችሁ ምንድን ነው ብሎ አይጠይቅም። እንደው ተቸግረናል ካሉ የሚረዱ፣ ከባለቤቱ እግዚአብሔር የሰጠችው በጣም እሷም የእስልምና ሃይማኖት ተከታይ ግን በኢትዮጵያዊነቷ የምትኮራ፣ ሰው ለመርዳት ወገቧን ታጥቃ መቀነቷን አጥብቃ የተነሳች እህት ናት። እሷም እንጀራዋን ጋግራ በየጠዋቱ ለእነዚያ ለተቸገሩት የምታደርስ ባለቤት ነው ያለችው እና አንድ ላይ አገናኝቷቸዋል እግዚአብሔር። እና ለዚህ ለትውልዱ በአካል ዝም ብሎ የሚንቀሳቀሱ ቤተ መጻሕፍቶች ናቸው፣ ተንቀሳቃሽ የሚታዩ። ይሄ የከተማው ሰው የሚያውቀው ነው። ምናልባት በሩቅ ላሉት ከዚህ ከኛ ከተማ ውጭ ላሉት ነው እንጂ አሁን ይህንን ስናገር ስለ አቶ አሊ ምንም common የሆነ ወይም ደግሞ እንደው የተለመደ ንግግር ነው የምናገረው፣ ማንም ያውቃል። ስለዚህ አቶ አሊ አንዱ ይሄ ነው። ሌላው አቶ አሊ በፖለቲካ ውስጥ ያለፈ፣ ብዙ የተሰቃየ፣ ብዙ መከራ የደረሰበት ነው። ነገር ግን ስላለፈው ፖለቲካ ሲናገር ያን የድሮውን እያኘከ ሰው አንዱ በአንዱ በጥላቻ ላይ እንዲነሳሳ ሳይሆን ትውልዱ እንዲማርበት፣ ያ ያለፈው ስህተት፣ ያለፈው ውድቀት፣ ያለፈው ክፉ ስራ እንዳይደገም ትውልዱን በይቅርታ እያቀፈ እየሳመ እያለቀሰ በወጣትነት ባለማወቅ ስርዓቱ ነው እንጂ እናንተ አይደላችሁም እያለ ይቅርታ የሚያደርግ የይቅርታ ሰው ነው። በቂም እኔ ቆሞ ይህን ሰው ይቅር አልልም ሲል ሰምቼው አላውቅም። እኔ አንዱ ከማከብርበት አንዱ ብዙ የተበላሸ ፖለቲካ እስካሁን ድረስ ያለን አንዱ አንዱን ለማጥፋት ድሮ እንዲህ አድርጎኛል፣ አሁን እሱን አልቀበልም፣ ከእሱ ጋር አብሬ አልሰራም የሚል ነው የሀገራችን የፖለቲካ ታሪክ አስከፊውም እና ሀገራችን ወደ ኋላ የጎተታት ነው። አሊ ግን በዚያ ውስጥ የለበት እውነት ለመናገር። እና እንዲሁ እንዴት አድርገን የይቅርታ ጉባኤ እናድርግ ወይም ይቅርታ መንገድ እንዴት ይፈጠር የሚል እንጂ ያ በድሮ ላይ ይቆማለም። በዓላማው ጽኑ ነው። ኢትዮጵያዊነቱን ይወዳል። በኢትዮጵያ ከመጡ ለምንም ለምንም የሚደራደር አይደለም። ሕይወቱን የሚሰጥ ነው። ይሄ የታወቀ ነው። ያ ደግሞ አቋም ነው። ጽናትን ያሳያል፣ ታላቅነትን ያሳያል። ነገር ግን ደግሞ የይቅርታውን ልብ ይዞ እንዴት አድርገን ሀገራችንን ወደ ነፃነት ወደ ዲሞክራሲ እንውሰዳት እንጂ ባለፈ እንዲሆነናል እንዲሆኛለሁ ታስሬያለሁ ተገርፌያለሁ ብሎ በዚያ ላይ ቆሞ ያልቀረ ስለሆነ በጣም የሚያስደስት ባህሪና ለአሁኑ በይበልጥ እንደው ለአንዳንድ ፖለቲከኞች ይሄ ጥሩ ጠቃሚ ነገር ነው ብዬ አስባለሁ በእውነት። ምክንያቱም በይቅርታ መንፈስ ወደፊት እንሻገር የሚል መልእክት ስላለው በየሄደበትም የሚናገረው ይህንን ነው። እኔ ታስሬያለሁ ተገርፌያለሁ፣ ግን ታሰርኩኝ ተገረፍኩኝ ብዬ በዚህ ቆሜ አልቀርም ብሎ የሚያስተላልፈው መልእክት ለሁሉም ጠቃሚ ነው። ስለዚህ አቶ አሊ በእንዲህ አይነት ነው የማየው። ምናልባት እንግዲህ አሊ የሚለው እንግዲህ ማንም እንደሚያውቀው አሊ በሌላ መልኩ እስልምና ሃይማኖት ተከታይ ነው። ነገር ግን ኢትዮጵያዊ ነው። አሊን ስናይ፣ አሊንና ባለቤቱን ስናይ ድሮ የኢትዮጵያዊ ወይም ኢትዮጵያውያን እስልምና ሃይማኖት ተከታዮች ምን እንደሚመስሉ የሚያሳይ ስለሆነ ይህንን ደግሞ በሰፊው ማየት እንችላለን ማለት ብቻ ባጭሩ የማይንቀሳቀሰው ሳይሆን ሕያው ሆኖ ተተክሎ በሰው ልብ ውስጥ የሚኖረው አሊ ትክክለኛው የሚነበበው የሚታየው የማይጠገበው እንደው በኢትዮጵያ የልብ ወለድ ታሪክ የማይጠገበው መጽሐፍ ፍቅር እስከ መቃብር ነው ይባላል። ስለዚህ አሊም ከዚያ የበለጠ ነው ለሚያነበው። ምክንያቱም መድረክ ሲመራ አይጠገብም። ከትንሹ ጋር ትንሽ ነው፣ ከትልቁ ጋር ትልቅ ነው። ወደ እስልምናውም ሲሄድ እስልምናን ያውቃል፣ ወደ ክርስትናውም ሲሄድ ክርስትናውን ያውቃል። አሊ ሁለገብ እንደ ሁሉን የሚያስደስት እንደው ፍቅር እስከ መቃብር የተባለው መጽሐፍ ነው የሚባል ያንሰዋል እንጂ እንደው።
በጣም ደስ የሚል ነው። በእርግጥም ይህ የአቶ አሊ ሁሴን ተነባቢነት ያረጋገጠ ነው ማለት እችላለሁ። እርስዎ ለ20 ዓመት እዚህ ሀገር ሆነው ያስተዳደሯት ደብረ ገነት ቅድስት ማርያም ወገብርኤል ደብር ምስረታ ላይ አቶ አሊ በሰፊው እንደሚነሳና ትልቅ አስተዋጽኦ እንዳበረከተ ይጠቀሳል። ምናልባት እርስዎ ከተመሰረተ በኋላ እንደመጡ የሚታወቅ ቢሆንም እንደው የአሊ ተሳትፎ በቤተ ክርስቲያኑ ምስረታ ላይ ምን ያህል ነበር?
እንግዲህ እኔ ለዚህ ለዊኒፔግ ወይም በአጠቃላይ ለማኒቶባ province ወይም ክፍለ ሀገር የመጀመሪያው ካህን ነኝ እና ቤተክርስቲያኗ ያው እንደ ፈቃድ ወጥቶ በዚህ ሀገር ምንም ነገር ሲመሰረት በዚህ ሀገር በካናዳ ሕግ ፈቃድ ያስፈልገዋል እና በዚያ ጊዜ በጣም ትንሽ ኢትዮጵያውያን ኦርቶዶክሶች ነበሩ እና ከተለያየ ቦታ ከአውሮፓም ከስደትም በቁጥር ትንሽ ስለነበሩ እዚህ ከተማ ውስጥ አቶ አሊ ደግሞ ያው ቀልጣፋም ስለሆነ ደግሞ ይሄ ኢትዮጵያውያን የሚሰባሰቡበትን መንገድ ይፈልግ ስለነበረ ሁለት መንገድ ነው የፈለጉት። የኢትዮጵያውያን community ም ከመሰረቱት ውስጥ አንዱ እሱ ነው። ከዚያ ቀጥሎ ምንድን ያደረገው? አይ ኢትዮጵያውያን የሚሰባሰቡበት ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመስረት አለበት ብሎ ሀሳቡን ያቀረበው እሱ ነው። እኔ ልክ ያን ፈቃዱን አወጥተው በሶስተኛው ዓመት ነው የመጣሁት እና የ3 ዓመት ነው ፈቃዱ ወጥቶ፣ ግን ያው ትንሽ ሰዎች እየተሰበሰቡ አንዳንድ ቦታ ይጸልዩ ነበር እንጂ ያው ካህን ስለነበረ ቤተክርስቲያንም የለም ምንም የለምና ወዲያው ነው ሶስት ፈቃዱ license ኡን አግኝተው ያው ካህን ፈልጉ ስለነበረ ነው የመጣው ማለት ነው። እና አቶ አሊ ያደረገው ምንድን ነው? ይህን ቤተክርስቲያን እንዲመሰረት ሲያደርግ የድሮዎቹን በኢትዮጵያ ውስጥ ያለውን አኗኗር የሚያንጸባርቅ ነው። በኢትዮጵያ ውስጥ እኔ ራሴ ምስክር ነኝ። እኔም በእኔ እድሜ የእስልምና ሃይማኖት በሚበዛበት አካባቢ ቤተ ክርስቲያን ሰርቶ ለክርስቲያኑ መስጠት የኢትዮጵያውያን ሙስሊሞች ጠባይ ነው። ይሄ የተለመደ ነው፣ አዲስ ነገር አይደለም። አዲሱና የሚያስገርመው በዘመናችን ነው። በእኛ አሁን በዚህ በ15ቱ ወይም በ20ው ዓመት ውስጥ ያለ እንጂ በኢትዮጵያውያን ውስጥ ለምሳሌ አሁን በሰሜኑ ክፍል ብዙ የእስልምና ሃይማኖት ተከታዮች አነስ በሚሉበት አካባቢ ክርስቲያኑ መስጊድ ሰርቶ መስጠት የተለመደ ነው። እኔም በማውቀው አካባቢ በጣም ብዙ ቦታ መጥቀስ እችላለሁ። ብዙ ቤተክርስቲያኖች ተሰርተው በእስልምና ሃይማኖት ተከታዮች ተሰርተው ሲሰጡ፣ ለምሳሌ አሁን እኔ ጅማ ለትንሽ ጊዜ ተቀምጫለሁ። ከጅማ 20 ኪሎ ሜትር ርቃ የቡ የምትባል ከተማ አለች። ከትግራይና ከወሎ በ77 ዓመተ ምህረት የሄዱ ሰዎች አሉ። እዚያ አካባቢ የእስልምና ሃይማኖት ተከታዮች ሸካ በሸኪው መሪነት የቡና መሬታቸውን ሰጥተው ሸካው ቄስ እዚያ ቦታ እንዲቀጠር አገልጋይ ሆነው እንዲመደብ ሁለት ካህናት ሲያደርጉ እኔ ባይኔ አይቻለሁ። በ82 ዓመተ ምህረት ገና አዲስ ነው ለዚያ ከተማው። እና በሐረር አካባቢ ዛሬ እንደው እንደዚህ ሐረር እስላምና ክርስቲያን ተጣላ ሲባል ይገርመኛል በጣም። ሐረር ማለት የፍቅር ሀገር ነው፣ የአንድነት ሀገር ነው። ማንኛውም እንግዳ ሰው ሄዶ እንደ ልቡ የሚሆንበት ምንም ልዩነት የማይታይበት ከተማ ነው። ስለዚህ መድኃኔዓለም ቤተክርስቲያንና መስጊዱ አጥር ነው የሚለየው፣ እዚሁ እንደዚሁ ቅርብ ለቅርብ ያሉ ናቸው። ከራጉኤልና ከአንዋር መስጊድ እንኳ እነዚያ ሁለቱ ይቀርባሉ። ሐረር የፍቅር ከተማ ነው። ስለዚህ በዚህ አካባቢ እስልምና ሃይማኖት ተከታዮች ለክርስቲያኖቹ የመቃብር ቦታ እየሰጡ ቤተክርስቲያን እየሰሩ ነሩት። በሌላው አካባቢ ደግሞ እነዚሁ እስልምና ሃይማኖት ተከታዮች በሚያንሱበት አካባቢ ደግሞ ክርስቲያኖቹ እየሰጡ ነው የኖሩት። ስለዚህ አሊ ማለት ያንን የኢትዮጵያውያንን የጥንቶቹን የእውነተኞቹን ሀገር የሚወዱትን ሙስሊሞች፣ በሀገራቸው የማይደራደሩትን ሙስሊሞች የሚወክል የሚያሳይ ስለሆነ፣ ያደገበትም ስለሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማቋቋም እናቋቁም ብሎ ሲያስብ ሁለት ነገር ታሳቢ፣ አንድ የኢትዮጵያ ቤተክርስቲያን የባህል ማዕከል ናት፣ የታሪክ ማህደር ናት፣ የአንድነት ማህደር ናት። ስለዚህ ያንን ስለሚያውቅ እንጂ አቶ አሊ ሄዶ ሊያስቀድስበት ሊጸልይበት አይደለም። አቶ አሊ ደግሞ በሙስሊምነቱ የሚያምን የሚኮራም ነው። ስለዚህ አሊ ነው ስሙ፣ አልተቀየረ፣ አልተለወጠ። እስላም በመሆኑ እኔ እስላም ነኝ ብሎ ኮርቶ የሚናገር ነው። ግን እስልምናውን ይዞ ደግሞ ኢትዮጵያዊነቱ ስላለ ኢትዮጵያውያን ደግሞ እስላምና ክርስቲያን ትናንትና እስልምናን ኢትዮጵያ ውስጥ እንደሌላው ሀገር እስልምና የገባው በግድ አይደለም። በታላቁ ነቢይ በነቢዩ መሐመድ ወደ ኢትዮጵያ ሄዱ ተብሎ በተነገረው መሰረት ገና የመጀመሪያዋ ከየትኛውም ዓለም ከግብፅም ይሁን ከቱርክም ይሁን ከሌሎቹ አረብ ሀገራትም ይሁን ከመካና ከመዲና ቀጥሎ ኢትዮጵያ ናት። ለእስልምናም 1400 ዓመት አልፎታል እስልምና ኢትዮጵያ ውስጥ ካለ። ያን ያህል ዓመት በጦርነት አንድ ጊዜ ተዋጉ ተብሎ ታሪክ የለውም በኢትዮጵያ ውስጥ። ምናልባት በ14ኛው 15ኛው ክፍለ ዘመን የነበረው ግራኝ መሐመድ የሚባለው የቱርክ ነው እንጂ በኢትዮጵያውያን መካከል ፍጹም ጦርነት የለም የእስልምና። ስለዚህ የፍቅር ዘመን ነው። አንዳንድ ጊዜ ገጭ ገጭ በቤተሰብ መካከልም አለ እና በአስተዳዳሪዎቹ ወይም በመሪዎቹ ምክንያት የሚመጣ ነገር አለ። ግን በኢትዮጵያ እስልምናና ክርስትና ለሌላው ዓለም ምሳሌ የሚሆነው። ስለዚህ አቶ አሊ ያንን ነው ለዚህ ለአሁኑ ትውልድ ያንጸባረቀው። ስለዚህ ቤተክርስቲያን የኢትዮጵያ ቤተክርስቲያን ትመስረት ብሎ የመጀመሪያውን ሄዶ ፈቃዱን ያስፈቀደ ፈቃዱን ያወጣ አቶ አሊ አንዱ ነው። ከዚያ በኋላም ኮሚቴ አቋቁሞ ተቋቋሙ ብሎ ሰዎችን መርጦ እኔ እስላም ነኝ እናንተ በኮሚቴነት አገልግሉ ብሎ በኋላ እረዳችኋለሁ ብሎ ገንዘቡን እየሰጠ እየመራ ምን እያለ ይኸው እስካሁን ድረስ ምስክር የህዝቡ የሚያውቀው ነው። በዓል በምናከብርበት ጊዜ ከባለቤቱ ጋር መጥቶ ይሄ ያለ ነው የሚሰጠው ገንዘብ በ receipt ያለ ነው፣ ህዝቡ የሚያውቀው ነው። በየዓመቱ fundraising ሲደረግ የመጀመሪያው መጥቶ ቁጭ ብሎ ገንዘቡን ሰጥቶ የሚሄደው አቶ አሊ ነው። ማንም በማንኛውም መንገድ ቤተክርስቲያን በዓል በምናከብርበት ጊዜ ተለይቶ አያውቅም። ለምንድን ነው የሚል ጠያቂ ካለ ለምንድን ነው አሊ ሆኖ እስላም ሆኖ ቤተክርስቲያን ለምንድን ነው የሚመጣው? እሱ የእስልምና ሃይማኖት ተከታይ ኢትዮጵያዊነቱ ነው። በኢትዮጵያ ቤተክርስቲያን ለጥምቀት ታቦት ሲወጣ የእስልምና ሃይማኖት ተከታዮች አጅበው ይሄዱ ነበረ። ቁልቢ ገብርኤል ክርስቲያኖች አያከብሩ። በቁጥር ቢመዘን አሁን አሁን ቀንሶ ካልሆነ እኔ ሐረር ጅጅጋ ስለነበርኩ ብዙ ጊዜ ቁልቢ በሬውን የሚያመጡት ምንጣፉን የሚያመጡት የእስልምና ሃይማኖት ተከታዮች ናቸው። ጅማ ገብርኤል ይባላል። በየትኛውም የጸበል ቦታ እንኳ ብናይ እስልምና ይሄ የተሳሰ አይለያይም። ስለዚህ አሊ ያ የመጀመሪያዎቹ የጥንቶቹ ኢትዮጵያውያን አንዱ የምናየው ዝም ብሎ በማተሚያ ቤት ያልታተመው የሚንቀሳቀሰው የሚታየው መጽሐፍ ከነ picture ኡ ከነ ፎቶ ያለው መጽሐፍ ነው። እንደ እስልምናና ክርስትና እንዴት ይኖሩ ነበር ሲባል አሊን ማየት ነው። ይኸው ቤተክርስቲያን ይመጣል። ከቅዳሴ ውጭ ያለውን ቤተክርስቲያን በሚረዳው ይረዳል። በማንኛውም ነገር ይንከባከባል። ሌላውን ግን በእስልምና ደግሞ ያለውን ደግሞ በሃይማኖቱን ሃይማኖቱን አክብሮ ጾሙ ጾሞ ይኖራል። ስለዚህ አሊ ለቤተ ክርስቲያናችን በጣም ያደረገው አስተዋጽኦ በጣም በጣም ከአንድ የቤተ ክርስቲያናችን አባል የበለጠ እንጂ ያንን አላደረገም። ከመጀመሪያው እንፍጥ እንደው እንመስረት ከማለቱ ጀምሮ መስርቶም ወደኋላ አላለም። እስካሁን ድረስ ቤተ ክርስቲያን ገዝተን ተደራጅተን ተቋቁመን እንኳ ቤተ ክርስቲያን በሚያስፈልጋት መንገድ ሁሉ አብሮ አለ። ለምንድን ነው የሚለው ካለ ኢትዮጵያን ስለሚወድ ነው። ኢትዮጵያን የሚወድ ሁሉ አንድነትን ይፈልጋል። እስልምናና ክርስትና ከተለያዩ ደግሞ ኢትዮጵያ እንደምትፈርስ ያውቃል ማለት ነው። ስለዚህ ትልቁ ኢትዮጵያን አንድ አድርጎ ለመምራት ለማኖር እስልምናና ክርስትናን የሚያጣሉትን የሚለያዩትን የለም አይደለም።
የእስልምናና የክርስትና አኗኗር ይህ አይደለም። የኢትዮጵያውያን ባህል ይህ አይደለም። ችግሩንም ደስታውንም አንድ ላይ ያሳለፉ ናቸው። አንድ ላይ የኖሩ ናቸው። ክርስቲያኖቹ መስጊድ ሰርተዋል። እስላሞቹ ቤተክርስቲያን ሰርተዋል። በሰርግ አልተለያዩም። ምናልባት በሚበላ በስጋ ካልሆነ ሰርግ ሲሆን ጎረቤት በሙሉ ተሰባስቦ ነው። ስለዚህ ያንን ነው አቶ አሊ። ስለዚህ ያንን ስናይ እንደሱ ያሉ ብዙ ብዙ በጣም ብዙ ሙስሊሞች ስላሉ አቶ አሊ ደግሞ በዚህ በከተማችን ሌሎችም እህቶች ወንድሞችም አሉ። እንደው እሱ ዋናው መሪ ስለሆነ እንጂ በጣም በዚህ የምንኮራበት ትልቅ የቤተ ክርስቲያናችን ባለውለታ ነው ብዬ እንደው ባጭሩ ነው የምገልጸው እንጂ በጣም ያደረጋቸው ተዘርዝረው አያልቁም። አባይን በጭልፋ ያልኩት ለዚህ ነው።
በእውነቱ በሚገርም ሁኔታ ነው የገለጹት አባታችን። እሱም በተደጋጋሚ ብዙውን ጊዜ አገሬ ኢትዮጵያ የነቄስ አመዴ፣ የነ ሼክ ክንዴ፣ የነ ሼኪ ክንዴ ብሎ ሲጠቅስ ይታያል። ይህንን ስንመለከት ከአቶ አሊ ሁሴን አሁን ያለነው በዚህ ዘመን ያለን ሰዎች እንግዲህ የሚታወቅ ነው። ብዙ ነገሮች እየተፈጸሙ ነው። የኢትዮጵያ ሁኔታ በዚህ መልኩ ሆኖ ሳለ ወይም እንደ አቶ አሊ በሚጠቀስ ሁኔታ የነበረች ሀገር አሁን ያለው ሁኔታ ትንሽ ብዙዎቻችንን የሚያሳስብ ጉዳይ ነው። ያሉት ምክር ምን ይሆን?
ግሩም ጥያቄ ነው ወንድሜ፣ እግዚአብሔር ይስጥ። በእውነት እኔ በኢትዮጵያውያን አንዳንድ ጊዜ በተሳሳተ መልኩ እንደው የኢትዮጵያውያን ሙስሊሞች እንዲያው እንደዚህ እንደዚህ እየተባለ ይገለጻል፣ በመፍራት ማለት ነው፣ ክርስቲያኑ በመፍራት። እኔ ግን አልፈራም። ምክንያቱም የኢትዮጵያ ሙስሊሞችን በደንብ አድርጌ ጠንቅቄ በየአካባቢው ስለማውቅ አልፈራም። እርግጥ በስንዴ መካከል እንክርዳድ አለ። በአንድ እንስራ ሙሉ ንፍሮ ባቄላ ሲቀቀል ከዚያ ውስጥ ጥሬም አለ። ዘመኑ አስቸጋሪ ዘመን ነው። ዓለማችን ከሰፈርነት ከመንደርነት አልፋ ወደ መዳፍነት የተቀየረችበት በጣም ትንሽ የሆነችበት ስለሆነ አገራችን ድሃ በመሆኗ ምክንያት ብዙ የፖለቲካ ሸቀጦች ወደ ኢትዮጵያ ይገባሉ። ሲያሰኛቸው በዘር ይከፋፍሉናል። ሲያሰኛቸው ደግሞ ትልቁን ደግሞ አድርገው የሚስሉት ሃይማኖት ነው። በሃይማኖት መለያየት ነው። በይበልጥም ደግሞ አብረው ለብዙ ዓመታት የኖሩትን እስልምናና ክርስትናን መለያየት ነው። እነዚህ ሁለቱ ብዙ ሕዝብ ስላላቸው፣ ብዙ ተከታይ ስላላቸው እስልምናውን በክርስትና ላይ ካስነሳን ካነሳሳን ኢትዮጵያን ማፍረስ እንችላለን፣ ህዝቡን መበተን እንችላለን። ያ ረዥም ጊዜ የታቀደው ምናልባት ሰዎች የሚያስቡት የዛሬ 30 ዓመት የዛሬ 40 ዓመት ነው። አይደለም። ኢትዮጵያ የእግዚአብሔር ሀገር ናት የሚባለውም ለዚህ ነው። ሲያንስ ቢሆን ከዚያ ከ15ኛው ክፍለ ዘመን ጀምሮ ለ500 ለ600 ዓመት ያህል በጣም ብዙ ሴራ ተደርጎባታል። ኢትዮጵያ እንደው ኢትዮጵያን ለመውረር ኢትዮጵያን በቅኝ ግዛት ለመግዛት ያልተሰለፈ ሀያላን ከሚባሉ መንግስታት ውስጥ የለም። እንግሊዝም ሞክረዋል፣ ጣሊያንም ሞክረዋል፣ አሜሪካም ያው ዳር ዳር ማለቱ አልቀረም። በአስመራ በኩልም ቃኘው በሚለው በምን በብዙ መልኩ ፖርቹጊዞቹ ሞክረዋል፣ ቱርኮቹ ሞክረዋል። በዚያ በ15ኛው በግራኝ መሐመድ አማካኝነት ኢትዮጵያን ለመያዝ ያልሞከረ የለም፣ ግን ሁሉም አልተሳካለትም። በይበልጥም ደግሞ ኢትዮጵያ በአባይ ወንዝ ነፃ ሀገር ሆና በነጮቹ ባለመገዛቷ ጥርስ ውስጥ ገብታለች። ይሄ የታወቀ ነው። ስለዚህ ኢትዮጵያ ላይ እንደው በአሁኑ ሰዓት በዚህ ዘመን ኢትዮጵያን እንደው ለማፍረስ እንደው የማይጓጓ ሀገር ያለ አይመስለኝም። ግን ኢትዮጵያ እስካሁን ሳትፈርስ በባርነትም ወይም ደግሞ እንደው በቅኝ ግዛትም ሳትያዝ እስካሁን ድረስ አለች። ያ ትውልድ የአሁኑ ትውልድ እንዴት በነፃነት ቆየን? እንዴት ሀገራችን ኢትዮጵያ በአካባቢያችን ያሉትን ተመልከት እንግዲህ ሶማሌ ብትል፣ ሱዳን ብትል፣ ራሷ ዛሬ እንደው የምትፎክርብን ግብፅ ብትል ስንት ዓመት የዳሸቀች ናት በቅኝ ግዛት። አረቡ ዓለም ብትል፣ የመካከለኛው ምስራቅ ብትል፣ ሌላው ቀርቶ የታላላቅ የነበሩትን እነ ግሪክ እነ እስራኤል ቢባል ገና መንግስት ከመሰረቱ በጣም ትንሽ ነው። ራሱ ግሪክ እንኳን ነፃ የወጣው በ18ኛው መጨረሻ ላይ ነው ከቱርኮቹ። ያ ሁሉ ሀያላን የነበሩት ወድቀው በቅኝ ግዛት ሲያዙ በይበልጥ በእንግሊዞቹ ህንድም ይሁን አረቦቹም ይሁኑ ያ ሁሉ ሲሆን ኢትዮጵያ ግን አልተያዘችም። ለምን? እስልምናና ክርስትና አንድ ላይ ሆኖ ኢትዮጵያ የሚለውን ስለሚያስቀድሙ ቤተክርስቲያን ሲሄዱ ይለያያሉ፣ መስጊድ ሲሄዱ ይለያያሉ። በኢትዮጵያ ላይ ግን አንድ ናቸው፣ አይለያዩም። ያንን የሚያውቁ ኢትዮጵያን ማፍረስ የምንችለው በሃይማኖት ስንከፋፍላቸው ነው። ስለዚህ እስልምናውን በክርስትና ላይ ክርስትናውን በእስልምና ላይ ማነሳሳት አለብን የሚል የቆየ የረዥም ጊዜ እቅድ አለ። ግን እስላሞቹም አልተቀበሉም፣ ክርስቲያኖቹም አልተቀበሉም። ሲያጣሏቸው ተመልሰው ሲታረቁባቸው ዝም ብለው ገንዘባቸውን እያፈሰሱ እስካሁን ቆይተዋል። አሁን ዘመኑ ይሄ የቴክኖሎጂ ዘመን ስለሆነ ትንሽ እንደዚህ በፌስቡኩም በተለያየ በምኑም በምኑም የሚያስደነግጥ ነገር እናያለን። እኔ ግን አልደነግጥም። የኢትዮጵያ ሙስሊሞች ተነስተው ክርስቲያኑን ያጠፋሉ፣ ያርዳሉ ብዬ ተስፋ ቆርጬም አላቅም፣ ተጨንቄም አላቅም። እርግጥ ነው አሁን የምናያቸው አንዳንድ አክራሪ ነገሮች ሊኖሩ ይችላሉ። ያ ግን የፖለቲካ ቅኝት ነው እንጂ ከእስልምናው አስተምሮም ከእስልምና ሃይማኖት ተከታዮችም የመነጨ ነው ብዬ አላምንም። ግን ያንን ፖለቲካቸውን በሃይማኖት ለማስፈጸም የሚሮጡ እንዳሉ እናምናለን። እሱን ግን የእስልምና ሃይማኖት መሪዎችም እንደው በእውነቱ እንደ አቶ አሊያውን እንደው የምናያቸው የኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች በሙሉ የሚወዷቸው ተቀዳሚ ሀጂ ሙፍቲን አሁን እሳቸው ሲናገሩ ከአንድ ጳጳስ በላይ ኦርቶዶክስ ይወዳቸዋል፣ ያከብራቸዋል። ሲናገሩ ልክ የድሮቹ ኢትዮጵያውያን ፍቅር ነው የሚሰብኩት። አሁን እሳቸው ልክ እንደዚያ ናቸው። የኢትዮጵያ እስላሞች ማለት እንደዚያ ናቸው። እስልምና ሃይማኖት ተከታዮች እንደዚያ ናቸው። ስለ ፍቅር የሚሰብኩ፣ የኢትዮጵያ ኦርቶዶክስ ቤተክርስቲያን የሚያከብሩ፣ በአንድነት ኑር የሚሉ እነዚያ ናቸው ኢትዮጵያውያን። ነገር ግን በዚያ መካከል በእኛ መካከልም እኮ ራሱ በእኛ በክርስትናው መካከልም እኮ ፖለቲከኞቹ ሰርገው አስርገው አሾልከው አስገብተው ኦርቶዶክስን እኮ ለማፍረስ እኮ ራስ በራሳችን ማጣላተውን እኮ ተለያይተን በሁለት ሲኖዶስ በምን የተከፈለ እኮ ጳጳሳቱ ስልጣን ስለፈለጉ ስለተጣሉ ፖለቲካው ነው ያለያየን። ስለዚህ በእስልምናና በክርስትና መካከልም ፖለቲካ እንጂ ያለ እስልምናው ኦርቶዶክስ ይጥፋ ብሎ ስለዘመተ አይደለም፣ በፍጹም አይደለም። ስለዚህ ያ ፍርሃት የለም። ስለዚህ እና አቶ አሊን የመሰለ የእስልምና ሃይማኖት ተከታዮች በጣም ሚሊዮኖች ናቸው። አሁን እንደው በስም ልንጠቅሰው አንችልም። በጣም ትንሾች ናቸው። ከ1,000 ሰው ውስጥ አንድ እብድ ቢነሳ 1,000 ሰው ይረበሻል። ድግስ ውስጥ አሁን አንድ እብድ ቢነሳ 1,000 ዝም ቢል ማንም ይሰማው? እብዱ ይሰማል፣ ይረብሻል። አንድ ብርጭቆ ቢሰፍር ሁሉም ድብልቅልቁ ይወጣል። አንድ ሰው ነው ከ1,000 ሰው አንድ እብድ ለዚያ ለማደበላለቅ ይበቃል። ስለዚህ እብዶች በየቦታው ይኖራሉ። ያንን ግን ያበደውን ወደ ጸበልም መውሰድ ወደ እስልምና ወስዶ ዱዓ ማድረግ እንግዲህ የየራሳችን ተራ ነው ማለት ነው እንጂ በፍጹም ኢትዮጵያ ውስጥ በእስልምና እኔ እንደው ከጣሊያን ክርስቲያን እኔ እንደው የኢትዮጵያ ሙስሊሞችን አምናለሁ። እኔ ለምሳሌ እንደው ሰዎቹ ሊገርማቸው ይችላል። ምክንያቱም ቋንቋዬን ይሰማን አብሮ ለምሳሌ እኛ ቆሎ ተማሪዎች ነን፣ ቄሶች ነን። እስላሞቹ ናቸው እኮ ቄስ እንደሆን እያወቅን ነው። ቆሎ ተማሪዎች ነን። ስንለምን እንደው ከስጋ ወጥ በቀር እንጀራውን ሰጥተው ማንም ቄስ ይሄ የምናያቸው ታላላቅ ጳጳሳት እስልምና ሃይማኖት ተከታዮች የኔ ተማሪ እንኳን መጣህልን ብለው እኮ እንጀራ ሰጥተው ነው ያሳደጉናል በየአካባቢው። ስለዚህ አሁን እነሱ ቄስ እንደመሆነ ያውቁ የቆሎ ተማሪ በእንተ ማርያም ብዬ እኮ ለምናት እስላሟንም በእንተ ማርያም ብዬ ለምኜ ግን እንጀራ ትሰጠኛለች አይደለም። አሁን ያ እስላም እንዴት አድርጌ ይጠራ? በፍጹም። ፖለቲካ ግን የማይቀይረው ፖለቲካ እኮ ወንድምና ወንድምን አጋሏል አይደለም? አባትና ልጅን አጋሏል። ፖለቲካ ማለት ካላዋቂው ዘንድ ሲደርስ አስቸጋሪ ነው። ክብር መሆኑ ይቀርና አገር መምራት መሆኑ ይቀርና ወደ ግድያ ይቀየራል። ስለዚህ እንደዚህ አይነት ነገሮች ናቸው የታዩት እንጂ በኢትዮጵያ ውስጥ የእስልምናና የክርስትና ችግር ነው ብያ ፖለቲካው በሰከነ ቁጥር በእርግጠኝነት ምንም ነገር አይመጣም። ህዝቡማ ቢቀበል ኖሮ እኮ በሐረር ያሉ ክርስቲያኖች፣ በጅጅጋ ያሉ ክርስቲያኖች አይኖሩም ነበር እኮ። በጎጃም በጎንደር ውስጥ ያሉ በቁጥር አነስ ያሉ እስልምና ሃይማኖት ተከታዮች አይኖሩም ነበር እኮ። አይደለም ግን በፍጹም አይደለም። ስለዚህ ባህላቸው ነው፣ አገራቸው ነው። ኢትዮጵያውያን ነባር ናቸው። ሙስሊሞች አንዳንድ ጊዜ ከሌላ በፍጹም የኢትዮጵያ እስልምና original ኡ እስልምና ያለው እንደውም ከመካ ይልቅ እዚያ ነው። ምክንያቱም የመጀመሪያ የነብዩ ልጆች ቤተሰቦች ናቸው ኢትዮጵያ ሄዱት። ከሌላ ኮፒ ምን ተደርጋለሁ? Original ኡ ነው። ስለዚህ እነዚያ ትክክለኛው ግደል የሚል እስልምና መጽሐፍ የለም፣ አሳድ የሚል የእስልምና መጽሐፍ የለም። ስለዚህ ያንን ስለሚያውቁ ያ ይቀየራል። የሚቀየረው ደግሞ እንደዚህ እንደ ሀጅ ሙፍቲ እንደ አቶ አሊ እና ሌሎች ብዙ ኡስታዞች አሉ፣ ስለ ሰላም የሚናገሩ የሚያስተምሩ፣ ያንን የሚያስወግዱ። በእኛ መካከል ደግሞ ኦርቶዶክስ ሆነው ኦርቶዶክስ መስለው ግን ሌላ የፖለቲካ ተልዕኮ ያላቸው ደግሞ የሚያስተምሩ አሉ እኮ። ለምሳሌ አሁን ተሐድሶ ሆነው ገብተው ቤተክርስቲያኗን ለማፍረስ ኦርቶዶክስ ናቸው፣ ኦርቶዶክስ ቀሚስ ለብሰዋል። ግን የሌላ ሃይማኖት ተልዕኮ ይዘው መጥተው ቤተክርስቲያኗን እኮ ሲደበላልቋት ሲያፈራርሷት ቆይተዋል እኮ። ስለዚህ ቤተክርስቲያኗ የኢትዮጵያ ቤተክርስቲያን ምዕመናን ያልተፈተኑበት ወቅት የለም። ፓትርያርክ ተገድሎባቸዋል፣ ተሰዶባቸዋል፣ ካህናት ታርደዋል፣ ካህናት ሞተዋል። ብዙ ግፍ ነው የደረሰው። ያ ሁሉ ግን የፖለቲካ ነው፣ የፖለቲካ ነው። ስለዚህ ትውልዱ ፖለቲካ ሲቃወም ለምንድን ነው ብሎ ማየት አለበት። ይሄ ትውልድ ዝም ብሎ እንደው እንደ ድሮ የድሮው እንግዲህ መማር ማለት መሰልጠን ማለት ማወቅ ማለት ምንድን ነው? ትልቁ ነገር እኮ አንድ ነገር ነው። የሚጎዳህንና የሚጠቅምህን ለይቶ የማወቅ ነው አይደለም? እውቀት ማለት ያ ነው እንጂ ዝም ብለህ እንደው አህያና እንስሳ እንኳ ስትነዳው በጣም ሸክም ካበዛበት እንደው ጭነቱን ጥሎ ይሮጣል። አህያ እንኳ ከአህያ አቅም ሲራገጥ እንደውም ክፉ ነው አህያ። ስለዚህ እንደው ዝም ብለህ እንደ አህያ ዱላ እያበዛህበት እየጎተትከው የምትኖር ትውልድ መማር ማለት ያ ነው። በይበልጥም ደግሞ በ21ኛው ክፍለ ዘመን ምንድን ነው አሁን እኛ ተመልከት፣ ካናዳን ያለ ነው፣ አሜሪካን ያለ ነው። ከዚህ አሜሪካ ሄደን shop እናደርጋለን፣ ይመጣል፣ ይደባለቃል። ብቻ ወረቀት አሳይ እንጂ ከየት ነው የመጣህ፣ ብሔር ምንድን ነው፣ ከየት አካባቢ ነው የመጣው? እዚህ ሀገር አሁን እንደ ካናዳ ከነጮቹ እኩል ሰርቶ ይኖራል፣ ቤት ገዝቶ ይኖራል። ማን ውጣ አለው? ማን ግባ አለው? ማን ጠየቀው? ብቻ ወንጀል አትስራ። ወንጀል ካልሰራህ የተከበርክ ዜጋ ነህ እዚህ ሀገር። ታዲያ ኢትዮጵያን ያላቀና ሰው ማን ነው? ለኢትዮጵያ ትግሬው ሞቷል፣ አማራው ሞቷል፣ ኦሮሞ ሞቷል፣ ጉራጌው ሞቷል። እንደው የደቡብ ህዝብ እንዳለ ምን ኢትዮጵያ ውስጥ ያልሞተው ማን ነው? ለኢትዮጵያ መስዋዕት ያልሆነው ያልተሰዋው ማን ነው? እና ኢትዮጵያ ውስጥ ይሄ ነው ይሄ ነው ይሄ ፖለቲካ ነው። ፖለቲካ ደግሞ ሁልጊዜ በቃ በእንዲህ ብል ተከታይ ያገኛለሁ ተከታይ ያገኛለሁ። ልክ ይሄ በዚህ በፌስቡኩ share እና like አድርጎ እንደሚባለው ልክ የእነሱ share ዘረኝነትን ጥላቻን መንዛት ለዚያ ጊዜ ነው share የሚያደርጓቸው ሀሳባቸውን እንጂ በመልካሙ share ስለማያደርጓቸው። አሁን ተመልከተ እንደሆነ በፌስቡክ ጥሩ ነገር የሚያስተምሩ ሰዎች ብዙ ሰው share አያደርጋቸው፣ የሚሳደቡትን ግን ብዙ ተከታይ ብዙ share የሚያደርጋላቸው። በለው ግደለው ካለ ተመልካቹ ብዙ ነው። ስለዚህ ያ አይደለም። ወደ መልካሙ ነገር ከተመለስን ኢትዮጵያ ታድጋለች፣ አትወድቅም። የእግዚአብሔር ሀገር ናት። ህዝቧም ደግ ነው፣ ይቅር ባይ ነው። ነገር ግን እንዳልኩህ ትንሾቹ ዝም ብለህ አንድ ብድ ብትለቀው ዝም ብሎ ይህንን ሰፈር እኮ ያቃጥለዋል። ለማቃጠል ምን እውቀት አይጠይቅም፣ ምን አይጠይቅም። ዝም ብለህ እኮ ችፖ ይዘህ መለኮስ ነው። ስለዚህ ያን ትውልድ ማስተማር ያስፈልጋል እና ፖለቲካው የሚገራበት እና ኢትዮጵያ ውስጥ አዎ መንገጫገጭ ይኖራል፣ ፈተና ይኖራል። ኢትዮጵያ ያልተፈተነችበት ጊዜ የለም። ዘመነ መሳፍንት ኢትዮጵያ በቃላት ተብሎ ነበረ። ሰዎች ተነስተዋል፣ አበቃለት ወደቀች ብለው የውጩም የውስጡም የተደሰተበት ጊዜ ነበረ። ኢትዮጵያ ጠፋች ያልተባለበት ጊዜ የለም። ነገር ግን ኢትዮጵያ እንደገና ትንሳኤዋ ሳያስቡት ብድግ ትላለች። እንደ መስከረም አበባ ደርሳ እንደው ትፈነዳለች ነው፣ ብድግ ትልና ታሸበርቃለች። ጽጌረዳ ብቻውን አለም። ጽጌረዳ አበባው ብቻ ሳይሆን የሚታየው እሾህም አለው። ስለዚህ በኢትዮጵያ ደግሞ ጽጌረዳ ናት፣ ግን እሾህ ደግሞ አሉባት። ያን ግድ ተቀብለን እንሄዳለን። ያ ወንዛችን ምንም ቲማቲም ባንተክልበትም መብራት ባናበራበትም ሸንኮራ ባንተክልበትም ግን ጠላት አፍርቷል። ግን ግርማው ይበቃናል። ምንም አለም አባይ ያለን ምንጩ የኛ ነው። ሌላው ደግሞ ነፃነታችን ነው። እኛ ነፃ ሆነን ብዙ አልተጠቀምን ይሆናል። ግን ነፃ ህዝብ ሆኖ ማንም እስከ አራተኛ ክፍል ነው የምትማረው፣ በዚህ ውጣ ሰፈር ይሄ ነው አልተባለም። ዝም ብሎ አንዱ ሐረር ሄዶ ይኖራል፣ አንዱ ሲዳሞ ሄዶ ይኖራል፣ ጋሞ ጎፋ ሄዶ ይኖራል፣ ጎጃም ይኖራል፣ ትግራይ ይኖራል። ማንም ጠያቂ የለው ነበረ። አሁን እንዳልኩ share አርጉኝ የሚሉት የፖለቲካ ግሩፖች መጡና ሊከልሉን ይሞክራሉ። የእኔ ግልገል መሳፍንት እላቸዋለሁ። በየኪሳቸው ዘውድ ይዘው የሚዞሩ አሉ ሊነግሱ እና ቤተ መንግስታቸው መሄድ እንኳን ነው ዘውዳቸውም የካርቱን ስለሆነ አይዘልቅም። ስለዚህ በእንደዚህ አይነቱ መታለል የለበትም ትውልዱና ምንም በሃይማኖት ጦርነት ኢትዮጵያ ውስጥ አይነሳም። ለምን የቆየ ነው። የ50 ዓመት የ100 ዓመት ታሪክ ኢትዮጵያ ውስጥ ሃይማኖት የለም። ከ1400 ዓመት በላይ የኖረ ነው። ያ ደግሞ ዝም ብሎ አይፈርስም። መሬት ማለት ነው። መሬትን አፍርሰህ ትጨርሳለህ፣ አቃጥለህ ትጨርሳለህ፣ አይጨርስም። ስለዚህ መንጋጋጫገጭ ይኖራል። አዎ ፖለቲካ መጥፎ ነው። ወንድምና ወንድምን ያጋድላል። ስለዚህ አንድ ላይ የኖሩትን እስልምናና ክርስቲያንን ለማጣላት ቢጦሩ ገንዘብ አለ፣ ድሃ ነው ህዝቡ። በገንዘብ ኃይል በፖለቲካ ኃይል ያ ይኖራል። ለዚያ የሚሰሩ አሉ፣ ለዚያ የተካኑ የክፋት አሉ። ክፉ ደግሞ ብዙ ጊዜ አይቆይም። ክፉና የሰማይ ደመና እድሜ የለውም። ሰማይ ደመና ነፋስ በመጣ ጊዜ ጥርግ ይላል። ክፉም ሰው በነቃ ጊዜ ይጠፋል። ክፉ ግን ለጊዜው ያስደነግጣል። የሰማይ ደመናም ሲመጣ ያስፈራል። ከቤትህ ውጣ ውጣ ሄደን ልክ አሁን የኢትዮጵያ ሁኔታ የምንቆጥረው እኔ በሰማይ ደመና ነው። ሰማይ ደመና ሲመጣ በቃ ዝናቡ ሊመጣ ነው፣ መብረቅ ይመጣል፣ ድምፅ አለ፣ ምን አለ፣ ያስፈራል። ነፋስ ሲመጣ ግን ልም ይላል። ስለዚህ በኢትዮጵያ ላይ ክፉ የሚያስቡትም እንደ ደመና ይጠፋሉ ብዬ ነው የማምነው።
በጣም በጣም ግሩም ሀሳብ ነው አባታችን። እውነት ብዙ ኢትዮጵያውያን በዚህ ቃሎ ተስፋ የቆረጠ የነበረው እንደሚመለስ፣ በተለይ ደግሞ ከሃይማኖት አባት እንደዚህ አይነት ነገር ስንሰማ ለኢትዮጵያውያን መልካም ነገር ነው። አባታችን እንግዲህ ብዙ ነገር አንስተዋል። ካሰብነውም ውጪ ብዙ ነገሮችን ዳሰውልናል። ይህን ሳይ በእርግጥ ብዙ ሰዎች በቤተ ክርስቲያን በመድረክም ከእርሶ የሚማሩት የሚያገኙት ነገር አለ። እንደው በዚህ ፕሮግራም ግን ሰዋዊ መጽሐፍ በተሰኘው ፕሮግራማችን ላይ እርሶ ፈቃዶ ሆኖ በዚሁ በተመልካች ፊት ቃል ገብተው አንድ ቀን አመቻችተን እርሶን ደግሞ ብናነብ ብዬ አሰብኩ። አሁን ምን ይመስሎታል?
እንግዲህ እኔ እንኳን እንደነ አቶ አሊ ብዙ ታሪክ ስለሌለኝ እና አቶ አሊን ካነበብ ለሁላችን ጥሩ መጽሐፍ ይሆናል። እኔ መጽሐፍ ቅዱስ ነው የማነብልህ። እኔ ምንም የሚነበብ ነገር እና አቶ አሊ ግን አሁን ቀንጨብ ቀንጨብ አድርገን ጊዜያችንን መቆጠብ ነው እንጂ እንደው ብዙ ታሪክ የሰሩ ስላሉ ያው እኛ ተነባቢ መጽሐፋችን መጽሐፍ ቅዱስ ስለሆነ ምንም የኛ ምንም ብዙ አስፈላጊ አይደለም። ግን በእውነት እንዲያው አንተም አዘጋጅ ወንድማችን በጣም ይህንን በማሰብህ በጣም ትልቅ ትምህርት ሰጪ የሆነ በሕይወቱም በኑሮውም የሚያስተምሩ ወንድም በጣም የሚገርም ነው። በሕይወቱም አስተማሪ ነው፣ ኑሮም ያለፈበትም መንገድ አስተማሪ ነው። ለምሳሌ ስላለፈበት መንገድ አልተማርንም። አሁን ፖለቲካ ሲባል አሁን ዝም ብሎ እንዲሁ የአንድ ድርጅት አባል እንዲሁም ፖለቲካው ምንም ይሁን እኔ የኢህአፓ አባልም አይደለሁም በመሰረቱ። አቶ አሊ በኢትዮጵያዊነቱና በኢህአፓነቱ አያፍርም። እና ብዙ ጊዜ እኔ ስናገር እንደዚህ አይነት ጽናት ትውልዱ እንዴት አገኘ? እንዴት አገኘ ያን ጽናቱን ብርታቱን? እስር ቤት ገብቶ እንዴት አልተለወጠም? በእስር ቤት ያለፈው መከራ፣ ረሃቡ፣ ስደቱ፣ ግርፋቱ፣ ከዚያም ደግሞ አሊ እስከ ካናዳ ሲገባ በባዶ እግሩ እንደገባ ነግሮናል። ያ ሁሉ እንግዲህ አሊ የአዲስ አበባ ነው ያደገው። ጥሩ ስራም ነበረው በወቅቱ በገና በወጣትነቱ ያንን ጫማ እስከ ማጣት የደረሰው ኢትዮጵያን እንለውጣለን። በዛ ጊዜ የነበሩት ወጣቶቹ በዘር የተከፋፈሉ አይደሉም፣ በሃይማኖት የተከፋፈሉ አይደሉም። ለምሳሌ አሁን አቶ አሊ ከሚወደው አንዱ ጓደኛው እንደው በዚህ ከሚወደው በዝቋላ አካባቢ ትልቅ የቤተ ክርስቲያናችን ምሁር የነበሩ የኔታ ገብረ መድኅን የሚባሉ እነ ጸጋዬ ገብረ መድኅን ወይም ደፍተራው የሚሏቸው እነሱ የታላቅ የዜማ የቅኔ ባለቤት ናቸው እነ ጸጋዬ። ስለዚህ አሁን አሊ ጸጋዬ ይሙት ካለ አይመለስም። ልክ እንደ እግዚአብሔር ስም ማለት ነው ለሱ። ጸጋዬ አሁን ያገናኛቸው ምንድን ነው? ዓላማ ነው። አሁን ተመልከት፣ አሊ እስላም ነው። ጸጋዬ ወይም ጸጋዬ ካህን ነው፣ አባቱም ካህን ናቸው። እሱም ደግሞ የቤተክርስቲያን ትልቅ ምሁር ነው። ግን ኢትዮጵያን ወደ አንድ ትልቅ ነገር እናሳድጋት፣ ወደ ዘመናዊ መንገድ እንውሰዳት በሚሉ የተነሱት በየዋህነት በቅንነት። በፖለቲካ መንገዱ ይሄ ነበር ይሄ ነበር የሚተነትነው ባለሙያው ተንትነው፣ ግን አነሳሳቸው ለመልካም ነው። ሃይማኖት ልዩነት የላቸው፣ የዘር ልዩነት የላቸው፣ ከየት መጣ የለም። ግን አንድ ያደረጋቸው ኃይል አለ። እሱም ኢትዮጵያ የሚለው ስም ነው። ሰንደቅ ዓላማዋ ናት። ያ ነው ዓላማቸው። ደፍተራ ወይም ጸጋዬ ሲዘምር ወይም ግዕዙን ሲለው እንዲህ እኛ እስላሞች ነን አይሉም። በእስልምናውም ደግሞ ሌላውን የእስልምናውን ቋንቋ ሲናገሩ ለምን አይሉም። ይሄ ነው የኢትዮጵያዊ መንገድ። ያሆነው ሰፊ ትግል ሄደው ነበር። መንገዱ ላይ መሀሉ ላይ እንግዲህ በሆነው ያሰቡት ባይሳካም በሆነውም ሁኔታ ነገር ግን አሰላለፋቸው እስካሁን ድረስ ሞተውም ያነሷቸዋል ያሉት አልተለያዩም በፍቅር እስካሁን። እንግዲህ የኢትዮጵያ ፍቅር ያ ነው። ልክ እንዲህ አይነት የፖለቲካ መንገድ ሲመጣ ነው ኢትዮጵያ የምታድገው። ይሄ እስላም ነው፣ ይሄ ፕሮቴስታንት ነው፣ ይሄ ኦርቶዶክስ ነው የማይል የፖለቲካ መስመር ሲመጣ የዚያ ጊዜ ኢትዮጵያ ትንሣኤ ይሆናል ማለት ነው። አሁን ግን በሰፈር ልክ ይሄ የድንኳን አይነት ነገር መስርተህ ኢትዮጵያ እድገት አይኖራትም። እና ትልቁ እንደነዚህ አይነት ሰዎች ለዚህ ለትውልዱ ስለሚያስተምሩ እንደነዚህ አይነት ሰዎች ብናነባቸው ቢመለከት እንደ ባልሆነ ነገር በዚህ በዩቱብ በምኑም ከሚል እንደዚህ አይነቶችን ሰዎች እንዲያው እየፈለክ ብታስነብብ ለትውልዱ በጣም ጠቃሚ ነው። በእውነት በዘር የማያምኑ፣ የማይለዩ፣ የማያዳሉ በጣም ታላላቅ ሰዎች በሃይማኖቱም ውስጥ ያሉ በፖለቲካም ውስጥ ያሉ ለኢትዮጵያ የሞቱ ለኢትዮጵያ ያሉ አሁንም ለኢትዮጵያ የሚናገሩ ነገር ግን ድምፃቸው የማይሰማ የሚመስል አሉ። ብዙ ጊዜ ውሃ የሞላበትን ስራ ድምፅ የለውም። ትንሽ ጎደሎ የሆነች ወይም ትንሽ ውሃ ያለበትን ስራ ድምፁ ኃይለኛ ነው። ቅል ማለት ነው። ጠጠሮችን አንድ ቅል ውስጥ ብታደርጋት አንድ ሶስት ጠጠር ጨዋታው አታስቀምጥም። ጠጠሮች ግን ያን ቅሉን ከሞሉት ድምፅ የላቸውም፣ ዝም ይላሉ። ስለ ኢትዮጵያ የሚያውቁ ስለ ኢትዮጵያ ታሪክ ስለ ኢትዮጵያ አኗኗር የሚያውቁ አይናገሩም፣ ዝም ብሎ በሙሉ። አሁን የሚጮኸው ደግሞ እንደው ብዬ ልለፋው። ስለዚህ እንደዚህ አይነቶች እናነባለን። እግዚአብሔር ይስጥልን፣ እግዚአብሔር ይባርክልን።
መልካም ጥሪያችንን አክብረው ድጋሚ እዚህ ድረስ መጥተው ይህንን የመሰለ ቃል ስለሰጡን ስላስተማሩን ጭምር ብዙም የሚያውቁትንም መረጃ በአቶ አሊ ሁሴን ላይ የነገሩንን ለዚህ ሁሉ ምስጋናችንን እናቀርባለን። ተመልካቾቻችን ሰዋዊው መጽሐፍ እየተከታተላችሁ ነው። በቤተ ክርስቲያን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምስረታ ሁኔታ ላይ የአቶ አሊ ድርሻና አጠቃላይ በማህበረሰቡ ላይ ያለው ተሳትፎ ከአባታችን አባ ፍቅረ ስላሴ የማጣቀሻ ሁኔታውን ነበር የተከታተልነው። አብራችሁን ቆዩ።